ኢትዮጵያ እንድትፈራ የሚያደርጋትን አስደማሚ ፕሮጀክት ጀመረች። በዛሬው ዝግጅታችን ሀገራችን ኢትዮጵያ እንደ ሩሲያና ቻይና ሀያላን ሀገራት እንድትፈራና እንድትከበር የሚያደርጋትን አስደማሚ ፕሮጀክት የምናስቃኛችሁ ይሆናል። በቆይታችንም ይህ ለሀገራችን ኢትዮጵያ ትልቅ ጠቀሜታ ያለው አስደማሚ ፕሮጀክት ምን እንደሆነና ፕሮጀክቱ ለምን ጠቀሜታ እንደሚውል፣ ይህ ግዙፍ ሀገራችን የሚተገበረው አስደማሚ ፕሮጀክት እንዴት እንደሚተገበር፣ ለሀገራችን ኢትዮጵያ በአፍሪካም ሆነ በዓለም ሊሰጣት የሚችለውን ደረጃና ዝና እንዲሁም በማን ተግባራዊ እንደሚሆን ጨምሮ ስለዚህ ሰሞነኛ መነጋገሪያ ስለሆነው አስደማሚ ፕሮጀክት የተለያዩ የማይታመኑ አስደናቂ የሆኑ መረጃዎችን የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ ዝግጅቱ እናሳልፋችሁ። ሀገራችን ኢትዮጵያ አሁን ላይ የተለያዩ ትላልቅ አስደማሚ ሜጋ ፕሮጀክቶችን በመገንባት ኢኮኖሚያንና የዜጎቿን የአኗኗር ሁኔታ እያሻሻለችና እያዘመነች ትገኛለች። በዚህም እኚህ በሀገሪቷ የተሰሩ ዘርፈ ብዙ ጥቅሞች የሚሰጡ የተለያዩ ሜጋ ፕሮጀክቶች ሀገራችንን በመላው ዓለም የሚያስጠሩ ከመሆናቸውን ባሻገር ለበርካታ ስራ በመፍጠር እፎይታ ሆነዋል። በመሆኑም አሁን ደግሞ ሀገራችን እንደ ሀያላን ሀገራት ተፈርታና ተከብራ ለመኖር የሚያስችላትን ግዙፍ አስደማሚ ፕሮጀክት ልትጀምር መሆኑን ከሰሞኑ ይፋ መደረጉን ተከትሎ እኛም በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው ይህንኑ አስደማሚ ፕሮጀክት ይሆናል። እስከ ፍጻሜው አብራችሁን ሁኑ። ይህ ለሀገራችን ዘርፍ ብዙ ጥቅም የሚሰጠው ኩራትና መመኪያ የሚሆን አስደማሚ ፕሮጀክት የኒውክሌር ሳይንስ ቴክኖሎጂ ምርምር ማዕከል ግንባታ ነው። ከሰሞኑ በኢትዮጵያ የኒውክሌር ሳይንስ ቴክኖሎጂ ምርምር ማዕከል ግንባታን ለመገንባት እየተሰራ መሆኑን እየወጡ ያሉ መረጃዎች አመላካች ሆነዋል። ለዚህም ታዲያ በርካታ ተማሪዎች የኒውክሌር ምርምር ማዕከል ወደ ሆኑ ቻይናና ሩሲያ ሀገራት በመላክ የኒውክሌር ሳይንስና ቴክኖሎጂ ትምህርት እንዲማሩ እየተደረገም ይገኛል። በኢትዮጵያ የኒውክሌር ሳይንስና ቴክኖሎጂ ምርምር ማዕከል ለመገንባትም ከሩሲያው የኒውክሌር ኩባንያ ጋር ውይይት እየተደረገ መሆኑም ታውቋል። የአዋጭነት ጥናቱ ካለቀ በኋላም የማዕከል ግንባታውን የማከናወን ስራ የሚያስጀምር ሲሆን ይህ እንዲህ እንዳለም ከዚህ በፊት ኢትዮጵያ ከቻይና መንግስት ጋር በመተባበር ሁለት ሳተላይቶችን ወደ ህዋ ማስወንጨፏ የሚታወስ ነው። ተቋሙ የምርምር ስራዎችን እንደሚደግፍ እንዲሁም ደግሞ የምርምር ውጤቶችን ችግር የሚፈታ ማህበረሰብን ጠቃሚ የሚያደርግ ነው ብለዋል። በዚህም ታዲያ እያንዳንዱ የምርምር ውጤት ለአገልግሎት ከመዋሉ በፊት ማለፍ ያለበት የ safety standard አሟልቶ ሲያልፍ ለአገልግሎት እንዲውል የሚደረግ ሲሆን የሳይበር ደህንነትን ለማስጠበቅ ረገድ ስራዎች መከናወናቸውን ተጠቅሶ የዲጂታል ፋይናንስ የክፍያ ስርዓትንም መገንባት እንደሚያስፈልጉም ተጠቁመዋል። የኒውክሌር ሳይንስ ቴክኖሎጂና ምርምር የኒውክሌር አፕሊኬሽኖች መሰረቶች ናቸው። ይህ በጤና፣ በልማት፣ በደህንነት ላይ ብዙ ጥቅሞች አለው። የኒውክሌር ሳይንስና ቴክኖሎጂ የጨረር ቴክኖሎጂን ተደራሽ በማድረግና ሀገራትን በሰላም እንዲጠቀሙ በመርዳት የኢንዱስትሪ ሂደቶችን ማሻሻል ያስችላል። እንዲሁም የኒውክሌር ሳይንስና ቴክኖሎጂ ፈጠራን፣ ደህንነትንና ቅልጥፍናን ወደ ኢንዱስትሪያዊ ሂደት ለማምጣት ትልቅ ሚና ይጫወታል። ይህ በእንዲህ እንዳለም የኒውክሌር ቴክኖሎጂ በሌሎች ዘርፎች ውስጥ ብዙ አጠቃቀሞች አሉት። የኒውክሌር ምህንድስና የኒውክሌር ፊዚክስ ግኝቶች የሚያጠና መስክ ሲሆን የዓለማችን አብዛኛው ግዙፍ የምርምር ማዕከላት የሚገኙት በቻይናና በሩሲያ ውስጥ ነው። የኒውክሌርና የታዳሽ ኃይል ጥምር አጠቃቀም ለኃይል ሉዓላዊነትና ደህንነት ወሳኝ ናቸው። የኃይል ዋጋን በተመጣጣኝ ዋጋ በመጠበቅና የኢነርጂ ምርትን ከካርቦን ዳይኦክሳይድ ነፃ በማድረግ አስፈላጊነቱ ብዙ ዘርፍ ነው። በመሆኑም ታዲያ ይህ በሀገራችን መስፈርቱን ሙሉ በሙሉ የሚያሟላ መሆኑም ተነግሮለታል። በተጨማሪም በቅርብ እንደሚሰማው ኢትዮጵያ የአቶሚክ ኃይል በኢትዮጵያ ለማቋቋም ከሩሲያ ግዛት የኒውክሌር ኤጀንሲ ከሮሳቶም State Atomic Energy Corporation ጋር የመግባቢያ ሰነድ ተፈራርማለች። በዚህም የሁለቱ ሀገራት የውጭ ጉዳይ ሚኒስተርና የሩሲያ የውጭ ጉዳይ ሚኒስተር የአቶሚክ ኢነርጂ ትብብርን በተመለከተ የተለየ የመግባቢያ ስምምነት ተፈራርመዋል ተብሏል። የአካባቢ ጥበቃ ባለሙያዎች መንግስት ለኒውክሌር ቴክኖሎጂ በመዘጋጀት የወሰደው እርምጃን ያደንቃሉ። ነገር ግን ቅድመ ሁኔታው ከግምት ውስጥ በማስገባትን ያስጠነቅቃሉ። ከ2 አስርተ ዓመታት በላይ ልምድ ያለው የአካባቢ ሳይንስ የሆኑ ባለሙያ ከኒውክሌር ኃይል አጠቃቀም በፊት ደህንነትንና ደህንነትን የሚመለከት መሰረታዊ ነገሮች ማስቀመጥ ብልህነት ነው ብለዋል። ይህ ፕሮጀክትም የሩሲያ አይነት tactical የኒውክሌር መሳሪያዎች ያመርታሉ ተብሎ ይጠበቃል። እነዚህ መሳሪያዎች ታዲያ የታቀደላቸው ኢላማን ለመምታት ማንኛውም አይነት ተተኳሽ አረር ሊሸከሙ የሚችሉ ናቸው። በቅርብ ርቀት በሚደረጉ ውጊያዎች ጭምር እየተተኮሱ ጥቅም ላይም ሊውላሉ ተብሏል። Tactical የኒውክሌር መሳሪያዎች፣ እነዚህ መሳሪያዎች በጦር አውሮፕላን እንዲሁም በመርከቦች ላይ ተጠምደው ሰርጓጅ መርከቦችንና ተምዘግዛጊ የውጊያ መሳሪያዎችን ኢላማ ለማድረግም ጥቅም ላይ ይውላሉ። ታዲያ እኚህ የጦር መሳሪያዎች በአሁኑ ጊዜ ለጦርነት ዝግጁ የሆኑ መተኮስ የሚችሉ አይደሉም። በመሆኑም ሚስጥራዊ ቦታ በጥንቃቄ የሚቀመጡ ናቸው። Tactical የኒውክሌር መሳሪያዎች በመጠንም ሆነ በአቅም በጣም የተለያየ አይነት አሰራር ነው ያላቸው። ትንሹ የሚባለው tactical መሳሪያ 1 ኪሎ ቶን ወይም 1000 ቶን የ TNT አቅም በአንድ ላይ የያዘ ሲሆን ትልቁ ደግሞ እስከ 100 ኪሎ ቶን ድረስ ሊመዝን ይችላል። ይህ ቀላል ቁጥር አይደለም። የሚያደርሱ ጉዳት ደግሞ እንደ ተሸካሚው የጦር መሳሪያ ፍጥነትና ግዝፈት እንዲሁም ከመሬት በምን ያህል ርቀት ነው የሚፈነዳው፣ የፈነዳበት አካባቢ ምን ይመስላል የሚሉ አንጻራዊ ሁኔታዎች ላይ የተመሰረተ ነው። ነገር ግን በተግባራዊ መልኩ ለማወዳደር በሁለተኛው የዓለም ጦርነት ወቅት ጃፓን ሂሮሺማ ላይ የተጣለው ቦምብ 146,000 የሚሆኑ ሰዎችን የገደለ የኒውክሌር መሳሪያ ክብደቱ ደግሞ 15 ኪሎ ቶን ብቻ ነበር። ደቡብ አፍሪካ በአፍሪካ ብቸኛዋ የኒውክሌር ኃይል ማመንጫ ያላት ሀገር ነች። 5% የሚሆነው የሀገሪቱ ኤሌክትሪክ የሚያመርተው ሁለት ሪያክተሮች ናቸው። በዓለማችን ታሪክ የኒውክሌር መሳሪያዎች ለጦር ለመጀመሪያም ለመጨረሻ ጊዜ ጥቅም ላይ የዋሉት በሁለተኛው የዓለም ጦርነት መገባደጃ አካባቢ አሜሪካ ጃፓን ላይ ቦምቦቹን ስትጥል ነበር። ኢትዮጵያ 95% የኃይል ፍላጎቷን ከ hydro power አማራጭ ነው የምታገኘው። ታዳሽ የኃይል አማራጮች ትጠቀማለች። ሆኖም የአማራጮቹ የሚገኘው የኃይል አቅርቦት ከፍላጎት በተለይም እያደገ ከሚሄድ የአምራች ተቋማት የኃይል ፍላጎት ጋር ሊጣጣም አልቻለም። የማይቋረጥ የኃይል አማራጭ መጠቀምም ያስፈልጋል። ለዚህ ምላሽ ሊሰጥ የሚችለው አማራጭ ሆኖ የተገኘው የኒውክሌር ኃይል አማራጭ ነው። ኢትዮጵያ ኒውክሌርን በኃይል አማራጭነት ለመሻት መፈለጓ ከመግለጽ በዘለለ ተግባራዊ እንቅስቃሴዎችን ማድረግ መጀመሯን ደጋግማ አስታውቃለች። በመሆኑም ታዲያ እነዚህ አስደማሚ ፕሮጀክቶች በሀገራችን ተግባራዊ መሆናቸው ለሀገራችን ደህንነትና ተንኳሽ ሀገራትን አደብ ለማስገዛት ትክክለኛ ሁነኛ መፍትሄ ናቸው። እንዲሁም እኚህ ፕሮጀክቶች በሀገራችን መሰራታቸው ሀገራችንን ከአፍሪካ በኒውክሌር ቴክኖሎጂ ተጠቃሽ ሀገር የሚያደርጋት ሲሆን እንዲሁም በቀጠናው ተደማጭነት ያላት ሀገር ያደርጋታል። በመሆኑም ታዲያ ሀገራችን ኢትዮጵያ የሕዝቦቿን ደህንነት ለማስጠበቅ እና ራሷን ለማስከበር ከቅርብ ዓመታት ወዲህ ይበል የሚያሰኝ የሚበረታታ በርካታ ስራዎች በመስራት ላይ ትገኛለች። ውድ የሁሉ ዴይሊ ቤተሰቦቻችን፣ ይህ ፕሮጀክት ሀገራችን ኢትዮጵያ በአፍሪካም ሆነ በዓለም ሊሰጣት የሚችለው ዝናና ስም መገንባት አያዳግትም። ብሎም ደግሞ የሀገራችን ደህንነትና ሉዓላዊነትን በማስጠበቅ ረገድም ሚናው እጅግ የጎላ ነው። ኢትዮጵያ ተፈሪ ሀገር የሚያደርጋት አስደማሚ ፕሮጀክት ነው። የዛሬው ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበት፣ ጠቃሚ መረጃ እንዳገኛችሁበት እናምናለን። የዛሬው ዝግጅታችን በዚያ በቃ። ያለዎትን አስተያየት በ comment ያጋሩን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ እንዲሁም የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኑን አይርሱ። ሰላም ለሀገራችን።